ተሳዳቢ ከሆንሽ፣ ሐሜተኛ ከሆንሽ ተከታይ ታገኛለሽ።
Single mom appreciate ነው የምትደረገው።
ወንድ አባት ነው፣ ሴት እናት አይሆንም ከተፈጥሮ ውጭ።
መጽሐፍ ቅዱስ አትፋቱ ብቻ አይደለም የሚለው።
እግዚአብሔር እየተናገረ እኮ መድረክ ላይ ኦንላይን ገብቶ chat የሚደራረግ ትውልድ ነው ያለው። እንደ ትውልድ ተመተናል።
በጣም አሳሳቢ ጉዳይ ነው። ወጣቶቻችን እንግዲህ አሁን ተመልካቾቻችንም ይሄን የሚያዩ እንደ ቤተሰብም እንደ ወጣትም በጣም ሊማሩበት የሚችል ፕሮግራም ነው ብለን ነው ይዘን የቀረብነው። ፓስተር በጣም ነው የምናመሰግንህ አንተም መተክ ስላስተማርከን። እና እንደው እስቲ ቤተክርስቲያን በአትፋቱ ትላለች፣ መጽሐፍ ቅዱስም አትፋቱ ይላል ብለን በጣም ብዙ ጊዜ እያነሳን ነው። እስቲ ከመጽሐፍ ቅዱስ role model የሚሆኑን በችግር ውስጥ ሆነው አብረው የቆዩትን ሰዎች ትንሽ role model፣ ለምሳሌ እንደ አቢጊያ ያሉ ድንቅ ሴቶች አሉ አይደለ? እነሱን ማለት ያልተፋታም ሰው አለ መጽሐፍ ቅዱስ ውስጥ። መጽሐፍ ቅዱስ አትፋቱ ብቻ አይደለም የሚለው፣ ምሳሌ የሆኑ ሰዎች ደግሞ በዙሪያችን አሉ ብለን የምንጠቅሳቸውን ትንሽ ብታነሳ።
አዎ፣ ለምሳሌ አንስተሻታል። አሁን ናባል ባለጌና ምግባረ ብልሹ ይለዋል መጽሐፍ ቅዱስ። ሚስቱ ደግሞ ስትመለከች genuine ነች። Even እኮ እሷ ላይ ብቻ አይደለም ብልግናው፣ እሷ ላይ ብቻ አይደለም፣ ከንጉሱ ጋር እስከ መጋጨት ደርሷል። ንጉሱ ሊገለው ካለ በኋላ አዋጅ ያስገለበጠችለት ሚስቱ ነች። Imagine ግን እስከሚሞት ድረስ ተቻችለው ይኖሩ ነበር። በጣም ይገርማል። ቅድም የጠቀስናቸው የመጀመሪያዎቹ ተጋቢዎች አዳምና ሔዋንን ስንመለከት ብዙ እኮ የሚያጋጭ ምክንያት እኮ አለ። ግን አብረው ነው የኖሩት፣ አብረው ነው የኖሩት። እነ ዮሴፍና እነ ማርያምን መጥቀስ እንችላለን። በእጮኝነታቸው ጊዜ የገጠማቸው challenge አለ አይደል እንዴ? Challenge አለ እንዴ? ምን ያህል ልቡ እንደውም እኮ እሷን ተጠራጥሯት ሳይሆን በእሷ ምክንያት እንዳልጠቃ ብሎ ፈርቶ ሊተዋት በድብቅ ሊተዋት ሲያስብ እግዚአብሔር ተገልጦ እንዳትተዋት ብሎ ሲነግረው እንመለከታለን። የሚገርምሽ ነገር ከጋብቻ ውጭ የግብረ ስጋ ግንኙነት ያደረጉ ሰዎች በድንጋይ ተወግረው ስለሚገደሉ በወቅቱ እሱ ነው ተብሎ እንዳይወገር ፈራ እንጂ እኮ ከኔ ውጪ ነው ይሄን ነገር ያመጣችው ብሎ አልጠረጠረም። እግዚአብሔርን አምኖታል። የተገለጠላቸውን እግዚአብሔርን አምኖታል። Imagine ይህንን ችግር ተሸክሞ አብሯት ሲሰደድ እናያለን። Imagine እና አሁን እኮ አይደለም ከመንፈስ ቅዱስ ጸነስኩ ብለው አሁን እኮ ባልና ሚስት አብረው እየኖሩ ይሄ የጸነስሽው ልጅ የኔ አይመስለኝም ብሎ ቀን ቆጥሮ calculate አድርጎ የማይሆን ሳይንስ አምጥቶ የሚጨቃጨቅ አለ። ዲኤንኤ እኮ ያስመርምረን የገላገልናቸው ብዙ ሰዎች አሉ። ዲኤንኤ ያስመርምረን በቃ አይምሮ አይቀበለውም ተባብለው ማለት ነው። ዲኤንኤ ተመርምረው በቃ አሁን ቴክኖሎጂ አለ፣ በቃ ልብህ እንዲያርፍ ገንዘብ ነው የሚወጣው፣ አውጡና ዲኤንኤ ተመርመሩ ብለን እኮ ከዛ ይቅርታ ይጠየቋሉ። Imagine እና መጽሐፍ ቅዱስ ላይ role model የሚሆኑልን ብዙ ባልና ሚስቶች አሉ። ብዙ ባልና ሚስቶች አሉ። ግን ደግሞ ምግባራቸው የተበላሸ ደግሞ አሉ። ከዚያ አኳያ እኛ ከምግባር ብልሽት ምንም አይገኝም አይደል እንዴ? የኃጢአት ደሞዙ ሞት ነው። ምን ይገኛል? ምንም አይገኝም። ስለዚህ ሰው genuinely የእግዚአብሔርን ሐሳብ ተከትሎ ተከባብሮ ተቻችሎ መኖር አለበት። ለዚህ ቤተክርስቲያንም መስራት አለባት። እንደው ከቤተክርስቲያን ምን ኃላፊነት አለባት ከሚለው አንጻር ታነሺዋለሽ ብዬ ነው ያላነሳሁት።
ግን በዚሁ ደግሞ ማነሳው በተፋቱ ቤተሰብ የሚያድጉ ልጆች በ single mom፣ አሁን እኔ በጣም single mom ላይ ያተኮርኩት ፓስተር እንደ ፋሽን በቃ በጣም ፋሽን በቃ ምንም እንዳልሆነ ተደርጎ ያው ሚዲያዎቻችን ሁሉ የሚያወሩት እሱን ስለሆነ ቲክቶክ ላይ ብትገባ ፌስቡክ ምንም ብትገባ single mom appreciate ነው የምትደረገው። በጣም appreciate ነው የምትደረገው። እሱ ልጆቹ ላይ ጉዳት አያመጣም ወይ?
አዎ፣ ለነገሩ የኛ ሀገር ሚዲያ ስትመለከቺ ተሳዳቢ ከሆንሽ ተከታይ ታገኛለሽ፣ ሐሜተኛ ከሆንሽ ተከታይ ታገኛለሽ። ቁም ነገር ብታወሪ 3 ወር ሙሉ ቁም ነገር አውርተሽ 34 subscribe ነው የምታገኘው። አይፈልግም ሰው ቁም ነገር፣ ስድብ፣ ሐሜት፣ አገልጋይ ማማት፣ የአገልጋይ ጉድ ማውራት ምናምን። እስቲ ጴንጤውም ራሱ ክርስቲያኑ እሱም በራሱ ወሬ ለምዷል አብዛኛው። Imagine። ስለዚህ ወጣ ያለ አስተሳሰብ ያላቸው ሰዎች ብዙ ተከታይ ያላቸው። ለምን እንደሆን ታውቂያለሽ? እንደ ትውልድ disorder ሆነናል፣ ተመተናል እንደ ትውልድ። ይሄ ግልጽ church ቅድሚያ ሰጥታ ልትጸልይበት ልታስተምረው የሚገባ ጉዳይ ነው። እንደ ትውልድ እንዴ ስብከት እግዚአብሔር እየተናገረ እኮ መድረክ ላይ ኦንላይን ገብቶ chat የሚደራረግ ትውልድ ነው ያለው። እንደ ትውልድ ተመተናል። ስለዚህ እዛ ላይ መስራት አለብን። እኔ ይኸውልሽ ቤተ ክርስቲያን እሁድ ዕለት ሰው ተሰብስቦ መባ ተሰብስቦ ያ ሞንታርቦ መሳሪያ ጮሆ worshiper ኦች እስኪያልባቸው ድረስ ጮሆው ህዝቡ ስለሄደ ህዝቡ አለ ካለች ተሳስታለች። እቤቱ ሄዶ online Bible ነው የሚያጠናው፣ ሌላ ነገር ነው የሚያየው። መጽሐፍ ቅዱስ በመሰረቱ መጽሐፍ ቅዱስ ሰዎች ክርስቲያኖች መጽሐፍ ቅዱስ የሚያጠኑበት ጊዜ ከ90% በላይ ተመቷል። አሁን በ social media ው አያነቡም። ዛሬ ምን ቃል አነበብክ ብትይው መልስ የለውም ብዙ ሰው። እና እንዴት ነው family ውን የሚጠብቀው እንዴ? ያየውን ነገር እኮ ነው። ይኸውልሽ በስነ ልቦና ምን አለ? በስነ ልቦና ሳይንስ አንድን ነገር 2 ወር ካየሽው የዛ ነገር አባል ሆነሽ ትገኛለሽ። ለዚህ ነው የመጽሐፍ ቅዱስ አሁን ስለ አልኮል መጠጥ ምናምን የሚናገረው መጽሐፍ ቅዱስ ከሚጠጡ ጋርም አትቀመጥ ነው የሚለው። እኔ እሱ ቃል ሳይኮሎጂ ስማር ነው የገባኝ። ለምን እኔ ካልጠጣው ምንድን ነው ከሚጠጡ ጋር ብቀመጥ? አየሽ፣ ስነ ልቦናችን ይለምደዋል። ለምሳሌ የመጀመሪያ ሰው የመጀመሪያ ቀን የሆነ ጸያፍ ነገር ከሚያደርጉ ሰው ጋር ብትገናኝ በጌታ በኢየሱስ ነው የምትይው። ከዛስ ግን እንደዚህ ነገር ባያደርጉ ምን አለበት? በአራተኛውም ቀን ይሄ ነገር ግን ምን ምን ይላችኋል? በአምስተኛው ልሞክረው እንዴ? ሲጃራም ከሆነ ትሞክረ። ከዛ ትን ይልሻል። ከዛስ በኋላ ሲያጨሱ ይሰማሻል። ቀስ እያለ ትገቢበታለሽ ማለት ነው። ልክ ነው። አሁን ሰው ይለምደዋል። የፈቱ ሴቶችን ስታይ ሁልጊዜ ፍቺ ቀላል እንደሆነ አድርጎ አይምሮሽ እንትን ይላል። በቃ ይለምደዋል። እንዴ እንድንለምድ እኮ social media ላይ እየተደረገ ያለ የሌለ ጥረት የለም። እንድንለምድ እኮ ወንድና ወንድ እየተሳሳመ እያሳዩን ነው። እንድንለምድ እኮ ሴት ለሴት እየተሳሳመ ያዩን ነው። የመጀመሪያው ቀን እኮ በኢየሱስ ስም ብለሽ ትዘጋለሽ። ቀጥሎስ ለመድሽው፣ ቀጥሎስ ለመድሽው፣ ቀጥሎ ልጅሽ ምን እንደሚሆን አታውቂም። Church ደግሞ እዚህ ላይ እየሰራች አይደለችም። Church ወደ መጽሐፍ ቅዱስ መመለስ አለባት። ትውልዱን መጽሐፍ ቅዱስ ማስተማር አለባት። በእያንዳንዱ ርዕሰ ጉዳይ ላይ መጽሐፍ ቅዱስ መልስ አለው። ያ ነው።
በጣም በትክክል። ስለዚህ ልጆቹ በዚህ ወላጆች የሚያድጉ ልጆች በጣም አሳሳቢ ነው።
አሳሳቢ ናቸው። ወደፊትም ትዳራቸው ውስጥ እኮ ተጽዕኖ ይፈጥራል። ይኸውልሽ ያው ከዚህ ሙያ ጋር በተያያዘ ከፍተኛ ትምህርት ስንማር በዚህ በጋብቻ ውስጥ ችግር የሚገጥማቸው ሰዎች አንዱ አሁን በተፈጠረው ሁኔታ፣ ሌላው ደግሞ በነባራዊ back history ያቸው back history context አለ። ከ back history ያቸው አኳያ አንዳንዴ ለዚህ እኮ ነው ባልና ሚስት ተጣልተው ሲመጡ አስተዳደጋቸው ምናምን እንትላለን። በተበተነ ቤተሰብ ውስጥ ነው ወይ ያደጉት የመሳሰለው፣ በ single ወይ በአባት ብቻ ነው ወይ በእናት ብቻ ነው ወይ የሆነ variety ጎድሎታል ልጁ። ቀላል እኮ አይደለም። አሁን ተለያይተው ተገላገልን ማለታቸው አይደለም ባልና ሚስት። ለምሳሌ በመሰረቱ ቢፈርሱ ጋብቻዎች 80% ልጆች ከሚፈርሱ ጋብቻዎች ውስጥ የተገኙ 80% ልጆች ከእናታቸው ጋር ነው የሚሆኑት። ግን የአባትን ስነ ልቦና ያጡታል። የሁለቱም variety ያስፈልጋል። የሁለቱም ለዚህ እኮ ነው ወላጆችን ስናስተምር የሁለቱም የጊዜ variety ማጫወት፣ መላፋት አይምሯቸው ውስጥ ልጆቹ የአባትንም የእናትንም ቅርበት መሰረት አድርጎ build up የሚያደርግ ነገር አለ። አለበለዛ እያደጉ ሲሄዱ disorder ይሆናሉ። እና የሚገርምሽ ከእንደዚህ አይነት ቤተሰብ የተገኙ ልጆች ብዙ ጊዜ በጋብቻ በሚያገቡት ጋብቻ ውስጥ ለግጭት ይዳረጋሉ። ፍቺን አቅልሎ የማየት ስነ ልቦና አላቸው። አይስማሙም። ለምሳሌ እናቱ የምታሰቃየው እናቱ አባቱን እያሰቃየችው የኖረ ልጅ ወንድ ልጅ ነገ ሲያገባ ሴት እንደ ጨካኝ ነው የሚያየው። Revenge ውስጥ ነው የሚገባው። እንዲሁ አባቷ እናቷን እያሰቃየች ያለች ያደገች ሴት ልጅም እንደዚሁ የምትሆንበት ሁኔታ አለ። በጣም ውስብስብ ያለ ችግር አለ።
እንደው በዚሁ ልጨምርና ፓስተር፣ እኔ በቃለሁ የሚባል ነገር ልክ ነው? እና እኔ እናትም አባትም መሆን ይችላል?
አይሆንም፣ አይሆንም። ወንድ አባት ነው፣ ሴት እናት ነች። አይሆንም፣ ከተፈጥሮ ውጪ ነው። Genetically ሴት ነች እሷ። ስለዚህ የእናትን variety ነው የምትሰጠው እንጂ እንደ አባትም እንደ no የአባት ጎሎታል ልጁ በቃ ጎሎታል አባት። ገብቶሻል?
አዎ በትክክል። በዚህ አንድ ጥያቄ ልጨምርና ዝም ብዬ ሳስብ ቤተክርስቲያን ውስጥ በጣም ትዳር የመፍረሱ ምናምን ብዙ እናያለን። ይሄ ከቅድመ ከመግባታቸው በፊት ደግሞ የጋብቻ ትምህርት ይማራሉ። ሁሉም ቤተክርስቲያን ይሄ ስርዓት አላቸው። ይሄ ትምህርት ግን ምን ያህል deep የገባ ነው? ከመግባታቸው በፊት የሚማሩት ላለመፍረሱ የተወሰነ እንትን ያደርግልን።
ጥሩ ጥያቄ ነው ያነሳሽው። በመሰረቱ ቤተ ክርስቲያን ውስጥ ስትመለከቺ የህፃናት አስተማሪዎች፣ የ Sunday school አስተማሪዎች ሰልጥነዋል። ወንጌላውያን ሰልጥነዋል። ቄሶች፣ ፓስተሮች ሰልጥነዋል። አግባብነት ያለውን ትምህርት ይነስም ይብዛም ይወስዳሉ። የሰለጠነ የጋብቻ አስተማሪ ግን ቤተክርስቲያን ውስጥ የለም። የጋብቻ ትምህርት ራሱን የቻለ ስነ ልቦና ያለው፣ ራሱን የቻለ ሳይንስ ያለው፣ ራሱን የቻለ መጽሐፍ ቅዱሳዊ መሰረት ያለው ነው። አሁን የጋብቻ ትምህርት ይባልና አንዳንዱ በደንብ አንብቦ የመጽሐፉ ቃርሞ ጥሩ ትምህርት ይሰጣል። አንዳንዱ ሰው፣ ሁሉም ባይሆንም፣ አንዳንዱ ደግሞ የጋብቻ ትምህርት የጋብቻ ኮሚቴ አባል ስለሆነ ብቻ የጋብቻ ትምህርት ልስጥ ይላል። ከዛ በኋላ ተከባበሩ፣ አስራታችሁን ክፈሉ፣ ጸሎት ጸልዩ፣ የታመመ ጎረቤት ጠይቁ፣ church አገባው ብለሽ እንዳታረፍጂ፣ እንጀራሽን በጊዜው ጋግሪ፣ ወጥሽን በጊዜው church እንዳትደክሚ አስተማረ ማለት ነው። ለምን? እሱም የተማረው ይሄንን ነው። ይሄ አይደለም። ይሄ አሁን ያስተማረው ይሄ ሰውዬ አሁንም የጠቃቀስኩልሽን ነገር ያስተማረው መሰረታዊ የክርስትና ትምህርት ነው። የደህንነት ትምህርት ነው። የጋብቻ ትምህርት ራሱን የቻለ curriculum አለው። ጋብቻ ውስጥ ገንዘብ አለ፣ ጋብቻ ውስጥ ወሲብ አለ፣ ጋብቻ ውስጥ ስነ ልቦና አለ፣ ጋብቻ ውስጥ ልጆች አሉ። ጋብቻ ያሉትን ነገሮች ሁሉ in black and white በግልጽ የሚያስተምር ሰው church ማሰልጠን አለበት። የለም ግን እኔ አሁን የጋብቻ ትምህርት ለማስተማር በየሀገሩ እጋበዛለሁ። የትምህርት ኮንፈረንስ ተዘጋጅቶ አንዳንዴ 3000 4000 ባለትዳር ተሰብስቦ፣ አንዳንዴ የከተማው ክርስቲያኖቹም ተሰብስቦ እሄዳለሁ። አንዳንዴ ትልልቅ mega church 8000 7000 አባል ያላቸው church እሄዳለሁ። የጋብቻን ጉዳይ እንዴት ነው የምትከታተሉት ስል የጋብቻ ኮሚቴ አለን። ምን ያደርጋሉ? በወር አንድ ቀን ተገናኝተው ይጸልያሉ። ጸሎት በሌላውም ቡድን አለ። Choir ውስጥም ጸሎት አለ፣ ጸሎት ጓድም አለ፣ ሽማግሌዎችም ጸሎት አለ። ጸሎት አይደለም ችግሩ። በወር አንዴ ይገናኙና ይጸልያሉ። ሌላስ በቃ ሰዎች ሊጋቡ ሲሉ ያስተምራሉ። ምን ብለው? መጽሐፍ ቅዱስን ገልጠው። መጽሐፎች አሉ refer? አይ የለም። ያው የወንጌል አስተማሪው reference መጽሐፍ church በበጀት ትገዛለታለች። የልጆች አስተማሪውም ከቤተ እምነት ከዋናው ቢሮ ጀምሮ የሚሰራጩ distribute የሚደረጉ መጽሐፎች አሉ። የጋብቻ አስተማሪ ግን ባዶ ነው። ብዙም የተጻፈ መጽሐፍ የለም። ግን ቢኖርም ያችኑ እንኳን እንደው ትንሽ የሞነጫጨርናትን እንኳን ለማየት እድል የላቸውም። ስለዚህ ነው family አደጋ ከቦታል። እኔ እንደ ባለሙያ፣ እንደ ቀዳሚ ባለሙያ family በቤተ ክርስቲያን ውስጥ አደጋ ከቦታል። አደጋው ከሴጣን የመጣ አይደለም፣ እውቀት ከማጣት የመጣ አደጋ ነው።
በጣም የሚገርም ነው። ስለዚህ ትዳር እንዳይፈርስ ቤተክርስቲያን፣ ሌሎች አካሎች ማን ምን ይስራ? ይሄ በጣም ወሳኝ ጥያቄ።
አዎ፣ የሚገርምሽ ነገር ከዚህ አኳያ እኔ አሁን በዚህ በጋብቻ ማማከር ወደ 17 ዓመቴ ነው። 17 ዓመት፣ 17 ዓመት ሙሉ የጋብቻን ጉዳይ ነው የማወራው። ጋብቻ ቤተሰብ፣ ጋብቻ ቤተሰብ። አንዳንዶቹ እንዲህ የቁራ ጩኸት ሁሉ የሚያደርጉብኛሉ። በቃ አንተ አትፋቱ አትፋቱ እንዳልክ ልታረጅ ነው የሚሉኛሉ። አንዳንዶቹም ደብደቡን እንዴ ፓስተር በዚህ እውቅናህ ወንጌል ስርጭት ለምን አትሰራም ያሉኛሉ። ወንጌል ስርጭት የሚሰራ ብዙ ሰው አለ። ጋብቻ የሚያስተምር ግን እኛ ሀገር ብዙም professionally biblically ም secularly ም በደንብ እውቀት ይዞ የሚያስተምር በጣት ነው የምንቆጠረው፣ በጣት ነው የምንቆጠረው። ስለዚህ እጥረት አለ። ከዚህ አኳያ ከአሁን ከአንድ 3 እና 4 ዓመት ወዲህ አንድ ጌታ ረድቶኝ እየሰራሁት ያለ ነገር አለ። የጋብቻ አማካሪዎችን በየቤተ ክርስቲያኑ ማሰልጠን፣ ለአንድ ቤተ ክርስቲያን ሁለት የጋብቻ አማካሪ የሚል መሪ እቅድ እግዚአብሔር ሰጥቶኝ በመላ ኢትዮጵያ ማለት ነው በየከተማው ካሉ አብያተ ክርስቲያናት ጋር በመተባበር ይሄንኑ ጉዳይ የሚከታተል አንድ የመሰረት ነው ፍቃድ ያለው ተቋም አለ። በዛ የጋብቻ አማካሪዎችን ለአንድ ዓመት በወር ለ10 ሰዓት እያሰለጠንን፣ ለአንድ ዓመት በወር አርብ ከሰዓትና ቅዳሜ ቀን ሙሉ እያሰለጠንን ለአንድ ዓመት እያስመረቅን እንግዲህ እስካሁን ወደ 700 800 ገደማ ደርሰናል። ያሰለጠነን ከድሬዳዋ ነው የጀመርነው። ከዛ አዳማ፣ ቡታጅራ፣ አዲስ አበባ፣ አዲስ አበባም የተወሰነ ሞካክረናል። ሐዋሳ፣ ወላይታ፣ እንደዚሁ ዲላ በቅርቡ ጀምረናል። ወደ እንግዲህ 14ኛ ዙር ላይ ደርሰናል። አሁን እንግዲህ ከ10 በላይ ከተሞችን አዳርሰናል ማለት ነው። 14ኛ ዙር ላይ ደርሰናል። የክልል ከተሞች ላይ ነው የምንሰጠው። ከዛ በኋላ ከክልል ከተሞች ደግሞ እነሱ የሰለጠኑት ወደ ወረዳ ከተማ እየሄዱ እንዲያሰለጥኑ፣ empower እንዲያደርጉ 12 ዋና ዋና የኢትዮጵያ ባለትዳሮችን የሚያጋጩ 12 ዋና ዋና case ኦች ተመርጠው እዛ ላይ ነው empower የምናደርጋቸው። የትኛው case ሲያጋጥማቸው እንዴት እንደሚመክሩ፣ እነዚህ ጥንዶች፣ የተጋጩ ጥንዶች ወደ ፍርድ ቤት እንዳይሄዱ እንዴት መንገዱ እንደሚዘጉባቸው፣ እንዴት እንደሚመልሷቸው፣ በምን አይነት ጥበብ እንደሚመልሷቸው፣ በምን አይነት ጥበብ እንደሚያስማሟቸው ጠንከር ያለ ትምህርት ነው። እሱ curriculum ተቀርጾ እሱን እያስተማርኩ ነኝ። አሁን 14ኛ ዙር ላይ እንግዲህ ጌታ አድርሶኛል። በቀጣይም ሌሎች የክልል ከተሞች ላይ እንደዚሁ ክልል ከተማ ላይ ነው center የምናደርገው። እንደዛ ከአብያተ ክርስቲያናትም ከ council ም ጋር እየተባበርን እሱን እያሰለጠንን ነው። አሰልጥነን ለ church ኣቸው እንመልሳለን። ያን እየሰራ ነው።
ሌላው ግን ይሄ በእናንተ ብቻ የሚሆን አይደለም። ምክንያቱም በጣም ብዙ ነው፣ ህዝቡ ብዙ ነው፣ ጋብቻው ብዙ ነው። ስለዚህ ሌሎች ቤተክርስቲያን ራሳቸው እንደ ቤተክርስቲያን ምን እንዲያደርጉ ነው የምትመክራቸው?
አዎ፣ እንደ ቤተ እምነት በዚህ ጉዳይ ላይ ለመስራት በጀት ከመመደብ ጀምሮ የሙሉ ጊዜ አገልጋይንም ከመጥራት ጀምሮ፣ አንዳንድ ቦታ ይገርምሻል፣ ሐዋሳና የመሳሰሉ አካባቢ አንዳንድ ቦታ ላይ ይህን ስልጠና የሰጠንበት ቦታ ላይ የሰለጠነውን ወንጌላዊ ወይም የሰለጠነውን ፓስተር በዚህ ላይ ሙሉ ጊዜ ሆኖ ብቻ እንዲሰራ፣ family counselor እንዲሆን እንትንም ኢኮኖሚ ማነው በጀትም ጭምር መድበው እየሰሩ ያሉ አሉ። ግድ ነው። በጀት መድበን የሰው ኃይል አዘጋጅተን ልንሰራው የሚገባ ትልቅ ጉዳይ ነው። ይሄ ግድና ግድ ነው።
በጣም ጥሩ። ይህንን እንግዲህ የሚሰሙን የቤተ ክርስቲያን አመራሮች ተግባራዊ እንደሚያደርጉት እናምናለን። ደግሞም ግዴታም ነው።
አዎ።
እንዳልከው ግዴታ ነው። በቃ generation ኑ እየመጣ ያለው generation አሁን ባለው ይሄ ቀውስ ውስጥ እንዳይቀጥል መሰራት አለበት።
አዎ፣ ምን መሰለሽ፣ አሁን የሚጋጩ ባልና ሚስትን ጉዳይ እንደው በትንሽ እንኳን አማተር ባለሙያ ሆነው በትንሽ እንደው እኛ እንደምናስተምረው የአንድ ዓመትም የ8 ወርም ትምህርት የ12 ወርም ትምህርት የተማረ ሰው አንድ ሰው ቢኖረን የሚጋጩ ባልና ሚስትን ያጋጨው ሰይጣን ብቻ ነው ብለን ከመደምደም ይጠብቀናል። አሁን እኮ ባልና ሚስት ሲጋጩ ወይ ጠላት እኮ ተዋጋቸው ነው የምንለው። ጠላት ባይሆንስ እንዴ? ቆይ ጌታን እያገለገልሽ በሌሎቹ የህይወት ዘይቤዎችሽ በጣም genuine ሆነሽ በጣም መንፈሳዊ ፍሬ እያፈራሽ አንደኛ ነገር ጠላት አንቺን ይዋጋል ወይ? አየሽ። ሁለተኛ ነገር ለምን በጠላት የማሳብበው? የእውቀት እጦትስ ቢሆን በጣም ብዙ ብዙ ቦታ ይገጥመናል። ብዙ ቦታ በጣም የሚያሳዝን ይገጥመናል። ከመጀመሪያው ሊጋቡ ሲሉ ጀምሮ እንዴት ጥንቃቄ እንደሚደረግ ነው እኛ አሁን empower የምናደርገው በዚህ በ counseling ስልጠና እንዴት ጥንቃቄ ለምሳሌ በጣም አስደንጋጭ ነገር ይገጥመናል አንዳንዴ። ለምሳሌ ይጋጫሉ። በጣም ዘግናኝ ዘግናኝ የገጠሙኝን ነገሮች ልንገርሽ። ለምሳሌ 12 ዓመት አብረው ኖሮ ወሲብ ፈጽመው አያውቁም። ልጅቷ ድንግል ነች። አሁን back history assessment ስሰራ እንዴት ተጋባችሁ፣ እንዴት ነው ምናምን ብዬ እንትን ማለት ጀመርኩ። የጋብቻ ትምህርት ማን ያስተማራቸው፣ ምን ጠይቋቸዋል? Even ጤንነታቸውን እንኳን የሚያረጋግጡበት መንገድ የላቸውም። አሁን couple እኮ ሆነው እኛ ጋር እጮኛሞች ለምክር ሲመጡ እጮኛሞችን HIV ሊመረመሩ ሲሄዱ ሁለቱንም የወሲብ አካል ጤንነት ምርመራ እንዲያደርጉ አዛቸዋለሁ። ለምን? ከጋብቻ በፊት እንዳይሞካከሩ ኃጢአት ነው። አየሽ? ስለዚህ ጤንነቱን ማወቅ አለበት። በተለይ የወንድ አካል ደግሞ የተፈጥሮ አካል የወሲብ አካሉ ከውጭ ከመሆኑ አኳያ ለአደጋ ይጋለጣል። ስለዚህ በልጅነቱ ፈረስ ወድቆ ይሆናል። እንዴ አስተዳደጋችን እኮ በአደጋ የተሞላ ነው አይደል እንዴ? ኳስ ሲጫወት ተረግጦ ይሆናል። ብዙ ነገር ሆኖ ሊሆን ይችላል። 12 ዓመት ልጅ ሙሉ ግን ልጅቷ virgin ነች። ይሄን ጉድ ለማን ትናገር እና መጡ። Even church እንዲህ አይነቶቹን ጉዳይ የሚይዙበት ፖሊሲ የላትም church። እና ታዲያ እንዴት ተጋብተው እንዴት እናፋታለን ነው ያሉኝ መሪዎቹ። በመሰረቱ ጋብቻ ነው ወይ? አየሽ፣ ጋብቻ ነው። ምክንያቱም ዕብራውያን 13:4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ካለ ጋብቻ ማለት በሁሉ ዘንድ ክቡር ይሁን ስለሚል እኮ ነው ቤተክርስቲያን እሑድ ጠዋት ሰው የተሰበሰበበት ምናጋባው አይደል? ሁሉም በተሰበሰበበት። ቀጥሎ ግን መኝታውም ይላል። ስለዚህ ጋብቻ ማለት ሙሉ የሚሆነው ኪዳን ሲደመር መኝታ ነው።
መኝታ አንድም ቀን ቢሆን ከተነካኩ ጋብቻው ሙሉ ነው። አልተነኩም፣ አልተነካኩም። በኋላ እሱ assessment ም ስንሰራ impotent ነው። እንደዚህ ብዙ የገጠመኝ 8 ዓመት 6 ዓመት አብረው ኖሮ ምንም ነገር ያላደረጉ። አየሽ፣ counselor አሰልጥኖ አስቀድሞውኑ በ counselor ይህን ጉዳይ መከታተል ቀላል አይደለም፣ ቀላል አይደለም። እኛ ሀገር እኮ አሁን እያደረግን ያለ ነው ፓስተሮቹ ናቸው በቃ ይመክራሉ። ልክ ነው። የ pastoral care አንዱ counseling ነው። ግን ይህንን ትንሽ box ኡን ወጣ አድርጎ ራሱን የቻለ የጋብቻ አማካሪ፣ አንዳንድ ትልልቅ ቸርቾች ላይ አንድ መጋቢ መድበው ራሱን የቻለ የጋብቻን ጉዳይ የሚይዛል። በዚህ ላይ specialize ያደረገ መጽሐፍ ቅዱሳዊ እውቀት ብቻ አይደለም፣ secular ም እውቀት ቢቻል academical ነገርም secular ትምህርት ቤትም ገብቶ የተማረ፣ አለበለዚያ እንደዚች እንኳን እኛ የምንሰጣትን የአንድ ዓመት ከምናምን እንኳን ስልጠና የሰለጠነ counselor ያስፈልጋል። በጣም need ኡ አለ። እኛው የምናሰለጥንበት ከተማ አብዛኛው አንድ ከተማ ላይ 60 ተማሪ ቢኖረን ቢያንስ 40ው ፓስተሮች ናቸው። ለምን? እነሱ ጋር ራሱ need ኡ አለ። ቴዎሎጂ ሲማሩና የመሳሰለው introduction ነው የተማሩት። Family and marriage የሚል ኮርስ አለ። Introduction ነው የተማሩት። Psychology introduction ነው የተማሩት። Counseling introduction ነው የተማሩት። እኛ ግን detail ነው። Case study ይመጣል። እንዲህ አይነት case ሲመጣ እንዲያርግ practice ሁሉ የሚወጡበት ራሱን የቻለ እንደ ስቱዲዮ ነገር አለ። ከዚህ አኳያ ነው።
በጣም ጥሩ ፓስተር፣ እግዚአብሔር ይባርክ። በጣም ትልቅ ትምህርት ነው የሰጠን። ሁሉም የተመለከቱን ይህንን ፕሮግራም የሚመለከቱ አገልጋዮችም ምዕመኖችም በጣም ትልቅ ትምህርት ነው ያገኙትና እኔ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ጥያቄን ጨርሻለሁ። ግን በአጠቃላይ አሁን ካለው የአየሩ ላይ ያለው moment እንደምታየው በጣም ያስፈራል። በፍቺ ላይ ያለው እኔ ደግሞ በጣም ልቤ አሁን ያለው single mom መልካም ነገር ነው ብለው በጣም እያወጁ ስለሆነ ገብተው አግብተው በቃ የሚፋቱትን ሰዎች በጣም በሚመለከት ለራስህም ለሕዝቡም የምሰጠን መልእክት።
አዎ፣ አሁን ያሉ ችግሮች አሉ። እነሱን ችግሮች ለመፍታት እነሱን ችግሮች solve ለማድረግ ጥረት ማድረጉ እንደተጠበቀ ሆኖ ሌሎች ችግሮች ደግሞ እንዳይመረቱብን መከላከልም ያስፈልጋል። Premarital process ላይ ወይም ከጋብቻ በፊት ያለ ሂደት ላይ ወደፊት እናወራለን። አዎ፣ ወደፊት እናወራለን። Promise ም አድርጌልሻለሁ። እዛ ሂደት ላይ በጣም መጠንቀቅ ያስፈልጋል። ማስተማር፣ counsel ማድረግ፣ pre engage ከእጮኝነት በፊት ያሉት ሂደቶችን ማስተማር፣ በእጮኝነት ጊዜ ደግሞ ተገቢውን ትምህርት ማስተማር፣ ከተጋቡ በኋላ እንደገና ማስተማር፣ መከታተል የመሳሰለው ያስፈልጋል። አሁን በጋብቻ ውስጥ ያሉትንም ሰዎች በእርግጥ ጤናማ ኑሮ ነው ወይ የኖሩ ያሉት የሚል በእኛ በዚህ በቅድም ባልኩሽ በ counseling ስልጠና pre conflict counseling service እና post conflict counseling service ይባላል። ለምሳሌ pre conflict counseling service ወይም ከግጭት በፊት የምክር አገልግሎት፣ አንቺና ባለቤትሽ በሰላም እየኖራችሁ ነው፣ ለምክር አገልግሎት እመጣለሁ። ራሱን የቻለ questionnaire አለ፣ assessment አለ፣ እሱን እሰራለሁኝ። ከዛ ችላችሁ እየኖራችሁ ያለ ችግር ካለ ሳይፈነዳ፣ እሱ timing bomb ነዋ፣ ሳይፈነዳ እንደርስበታለን። Post conflict ደግሞ ከተጋጩ በኋላ ከለየላቸው በኋላ የምንገባበት አይነት ነው እና እነዚህም format ኦች church ላይ መዘርጋት ይገባል። Church ላይ አሰራራችንን መቀየስ አለብን። ከዛሬ 20 ዓመት በፊት የነበረን አሰራርና handling method አሁን አያስኬድም። አሁን የ social media ጊዜ ነው። የ social media ጊዜ ነው። እንዴ አሁን እኮ ሰዎች በጣም የኃጢአታቸው እኮ ልክ አልፎ እኮ ሰዎች እኮ በስልክ ሴክስ የሚያደርጉበት ደረጃ ላይ እኮ ደርሰናል አይደል እንዴ? እዚህ ልምምድ ውስጥ እኮ የገቡ ክርስቲያኖች እያጋጠሙ ነው። Phone sex ልምምድ ውስጥ አደገኛ ነው። የወጣቶቹን ስናነሳ detail እናወራዋለን እንዴ። እና ይሄ ሁሉ challenge ተጋፍጠን እንዴት ብለን ነው በድሮ system ህዝቡን የምንይዘው? አሰራሮቻችንን መዘርጋት አለብን። አዳዲስ አሰራሮችን መቀየስ አለብን። ቴክኖሎጂውን ታጥቆ መጥቷል ሴጣን። እንዴ ሴጣን የውሸት አባት ሆኖ ሌባ ሆኖ እግዚአብሔር በሰጠን በአባቴ እውቀት አባቴ በሰጠው አይምሮ በመጣው ቴክኖሎጂ ሴጣን ሰለጠነበት። Why not እኛ ቴክኖሎጂውን ታጥቀን የእውነትን ነገር የማናስተምረው? አያችሁ። ስለዚህ ሴጣን ቴክኖሎጂውን ታጥቆ መጥቷል። እንደ ድሮ በ manual method ህዝብን አንድ ልናደርጋለን ካል ተሳስተናል። ወይም ህዝቡ እሑድ መጥቶ ሃሌሉያ ብሎ ዘሎ ቤቱ ሞልቶ መባ ሰብስበን የሚፈለገውን ነገር አድርጎ ሲሄድ አለ ካልን ተሳስተናል። ትዳሩን መፈተሽ አለብን። የቅድስና ህይወቱን መፈተሽ አለብን። ኑሮን መፈተሽ አለብን።
እንዲህ አይነት ጠንከር ያሉ አሰራሮችን እዚህ ምድር ላይ ባለንበት ዘመን እየሰራን ነው ያለነው። ጌታ ደግሞ ይረዳናል። ልክ ነው። አንዳንዴ ተስፋ ሊያስቆርጥ ይችላል። የሚገርምሽ ተስፋ በዚህ ጉዳይ ላይ ስታወሪ ልቡን የሚሰጥሽ ሰው የለም። ሰው ልቡ የወረደ ነው። አንተ ምንድን አመጣብህ አርፈህ ተቀመጥ ሁሉ የሚልሽ አለ። አንዳንዱ እኮ አገልጋይም ሆኖ ግን ውስጤ ተቃጠለ በዚህ ላይ። ስለዚህ በዚህ ላይ መቼም ህይወትንም መስጠት ካስፈለገ እስከ መስጠት ድረስ ለመጋደል እንግዲህ እየታጠቅን ሰዎችንም እያስታጠቅን አብረን እየበረታን ያለ ነው። ፍሬ እያየ ነው። አሁን ወደ 14ኛ ዙር ደርሰናል። በየከተማው እያመረተ ነው። በየከተማው 50 50 50 የጋብቻ አማካሪ ቢኖረን በቃ ትውልድ ተሻጋሪ ስራ ነው እሱ በራሱ። እሱን ጌታ ረድቶኝ እየሰራው ነው ያለሁት።
እግዚአብሔር ይመስገን ፓስተር፣ በጣም ነው የማመሰግነው ጊዜህን፣ እውቀትን፣ የአንዳንድ ነገር ስላካፈልከን፣ ተመልካቾቻችንም ይህንን የመሰለ ፕሮግራም ከአንተ እንዲካፈሉ ስላደረክልን በጣም እናመሰግናለን። እግዚአብሔር ይባርክ። ውድ ተመልካቾቻችን መቼም ይህን የመሰለ ፕሮግራም እንደተከታተላችሁ ተግባራዊ እንደምታደርጉት ደግሞ በየቤታችሁ እምነቴ ነው። ትዳሮች እንዳይፈርሱ፣ ልጆች እንዳይበተኑ እግዚአብሔር በሰጠን ጥበብና እውቀት እንደገና ደግሞ ምክርም ለምትፈልጉ፣ የትኛውንም አይነት ምክር ለምትፈልጉ እንደዚህ እንደ ፓስተር ደረጀ እየሄዳችሁ ምክር ብትወስዱ ለልጆቻችሁም ለእናንተም ትዳር መልካም ነው እላለሁ። የዛሬው ፕሮግራም ይህን ይመስላል። ስለተከታተላችሁን አብራችሁ ስለቆያችሁ እናመሰግናለን። መልካም ጊዜ ይሁንላችሁ። ተባረኩ።